ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የሀበሻዊቱ ቤተሰብ ተመልካቾች፣ ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እኔ ጋር ያለው ሰላም እናንተ ጋርም እንደሚኖር ተስፋ አደርጋለሁ። ውድ ተመልካቾቼ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። በቪዲዮ ከጠፋሁ በጣም ረጅም ጊዜ ሆኖኛል። ለምን በቪዲዮ አትመጭም እያላችሁ ነው። እንግዲህ ዛሬ በቪዲዮ መጥቻለሁ። ያው እንግዲህ አንዳንድ ነገሮች አለመመቻቸት ሆኖ ነው እና ከስራም አንጻር ስላልተመቻቸልኝ ነው ብዙ ሚዲያ ላይ እየመጣው አይደለም። ከአሁን በኋላ እመጣለሁ፣ እናንተም እንዳትረሱኝ። በነገራችን ላይ ሚዲያ አንዴ ሞቅ አድርገን ከያዘን ያዘን፣ አንዳንዴ ቀዝቀዝ ካደረገን ተመልካችን ቀዝቀዝ ነው የሚያደርገው ማለት ነው። ተመልካች እናጣለን። በነገራችን ላይ ሚዲያ ስናቋርጥ ስናቆም ማለት ነው እና ከስራም አንጻር ነው አንዳንድ ነገሮች አለመመቻቸት ስላለ ነው እና ሁላችሁም ታውቁታላችሁ። እንግዲህ ትርፍ ስራ እየሰራን ዩቱብ ትርፍ ሰዓት ስኖር ነው እንጂ መስራት የምንችለው ሰዓት ጊዜ ከሌለን መስራት አንችልም እላችኋለሁ ውዶቼ። አንዳንድ challenge ኦች አለ በህይወታችን ላይ ብዙ የሚገጥምን ነገሮች አለ። አናቅም ምን እንደሚፈጠር ምን እንደሚገጥምን። ብቻ ፈጣሪ እግዚአብሔር አምላክ ለሀገራችን ሰላም፣ ጤና፣ ፍቅር፣ አንድነትን ያምጣልን። ለእኛም ሰላሙን ይስጠን ማለት ነው። ልንሰራም ልንኖርም ልንመጣም ልንዋደድም ልንፋቀርም እግዚአብሔር አምላክ ሰላሙን ጤናን ያብዛልን ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ የመጣሁበት በእውነት አጀንዳ ምንድን ነው? ለመምጣትም አላሰብኩም ነበር። ሩታን አየዋት ማለት ነው። በእርግጥ እኔ በሜላት ዙሪያ ላይ ብዙም ተናግሬ አላቅም። ሀቅ አላት ብዬ አንዴ ብቻ ቪዲዮ live ገብቼ ነበር እና ልጅቷ ብዙ ጊዜም እየተከታተልኳት አይደለም። የምትሆነው ነገር ሁሉ ደስ ስለማይለኝ ማለት ነው። ደስ የሚል ነገር ነው እንጂ ማየት የምፈልገው የሆነ አስተማሪ የሆነ ነገሮችን እውነት ነው። እንደ እህትነት እንደ እህታዊነት ማለት መቆጣት አለባት፣ መናገር አለባት። የተሰማትን አታውራ አይደለም ግን አበዛች። እውነት ማርም ሲበዛ እውነት ይመራል ብላለች ሩታ። ሲበዛ በጣም ያስጠላል። ሜላት እውነት በጣም በቃ ልጅቷ በእውነት ጭንቅላቷ እንጃ ለሰላም ያርጋት። ጸበል ያስፈልጋታል። በነገራችሁ ላይ ብዙዎቻችሁ እያላችሁ ነው። ፈጣሪ እግዚአብሔር አምላክ ለአንቺ ትግስቱን ስጥሽ። እንግዲህ ወደ ልቦናሽ ወደ ቀልብሽ ይመልስሽ ነው ምልሽ ማለት ነው። እንዴት እህት ላይ ይህን ያህል ሁሉ ዘመቻ subscriber ለመሰብሰብ view ለመሰብሰብ እህትን ይህን ያህል መሸጥ እውነት ልብ እንደሚያሳም ይህን ያህል እንደመሸጥ የሚያሳምም ነገር የለም። እኔ ሩታ በጣም ቻይ ናት። በእውነት እኔ እህቷ ቢሆን የእሷ እህት ቢሆን እውነት አንገቷን ነው የምቆርጠው። እውነቴን ነው የምላችሁ። ይህን ያህል ሚዲያ ላይ እየወጣች ስሟን እንደዚህ እያበላሸች ስሟን ለማጠልሸት ይህን ያህል እጥረት ማድረግ ይህን ያህል ርብራብ እኛ እንኳን ማለት ነው መስራት ብንፈልግ እኛ መስራት እንችላለን። ምክንያቱም እኛ ዩቱበሮች ነን። ዩቱበሮች ምን idea እንፈልጋለን ሁላችንም ማለት ነው አይደል? ግልጽ ነኝ። Idea እንፈልጋለን። ግን የሩታ እህት ይህን ያህል በዚህ ልክ ወርዶ ይህን ያህል እህትን ማዋረድ ማንቋሸሽ ማለት ስም ለማጠልሸት ማለት ይህን ማየ መሆን እኔ በጣም አሳሞኛል። ስለ እውነታ አይደለም ሩታ እኔን ራሱ ለዚች ልጅ መልስ ሳትሰጣትን ከመቼ መቼ መልስ ትሰጣታለች፣ ከመቼ መቼ መልስ ትሰጣታለች እያልኩኝ እየተጠባበቅኩ ነበር። እሰይ የኔ ጀግና ሩታዬ መልስ እንኳን ሰጠሻት። ታላቅሽ ናት። መከበር ባለባት ሰዓት ላይ አልተከበረችም። ባከበርሻት ሰዓት አልተከበረችም። በለመንሻት ሰዓት አልተለመነችም። አንቺ እስከምትወጂ ሰው ድረስ ቅስሙን እስከ መስበር ድረስ አብርሽንም ልቡን እስከ መስበር ድረስ በጣም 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 ቀይ መስመር አልፋለች ማለት ነው። ቤተሰቦችሽ ጋር እስከ ማጋጨት ድረስ ብዙ ያላወራች ነገር ሩታ በነገራችን ላይ ረጋ ትግስት ረጋ ያለች ልጅ ናት። ትግስት ያላት ልጅ ናት። ብዙም ለነገሮች የምትቸኩል ሴት አይደለችም እውነት ለመናገር ልክ ከሆነ ማለት ነው። ግን ዛሬ እህቷ ስለገፋፈቻት ምስጢሯን እንግዲህ አውጥታ ዘረገፈች ሩታም ማለት ነው። ምክንያቱም ብዙ ነገር የተፈጠረው በነገራችሁ ላይ እሷ አይታ አይታ ሄዳ ለቤተሰቦቿ በምትናገረው ነገር አንጻር ነው። ሆን ብላ ራሱ ቡታጅራ መታ ቤተሰቦች ይፈልጉሻል እንሂድ ብላ ያለቻት አውቃ ነው። ሲጀመር ቤተሰብ ራሱ ልኳት አይደለም እስከ ቡታጅራ ድረስ የሩታ እህት የመጣች ጊዜ ቤተሰብ ይፈልግሻል ሊወስድሽ ነው ብላ የመጣች ጊዜ ማለት ነው። እና ይህን ያህል ክፋት የክፋት ጥግ በእነሱ ለእነሱ እኮ ጥሩ ሰርታ ብትመጣ ተመልካች እኮ ይኖራታል። Share አድርጉ ብትል አብረሽ አበረታቷት ብል ይችል ነበር፣ ያደርጉ ነበር። ሩታም ማድረግ ትችል ነበር። እምቢ አላሏትም መቼስ። ግን ለምንድን ነው ይህን ያህል ክፋት ሰርታ subscribe ለመሰብሰብ? እሺ የእህቷን ልብ ሰበረች። ገንዘብ በገንዘብ እህቷን ለመቀየር በኢየሱስ ስም እህትን ያህል በገንዘብ መቀየር ማለት በዩቱብ አይከብድም? የምር አይከብዳችሁ? ምን እንማራለን? ስለዚህ ከዚች የሆነ እንደ እስስት ከምትቀየር እህት እኔ ምንም አልፈልግም። እኔ ስጀመር ማየትም አልፈልግም። እንደሱ አይነት ሰው subscriber ም አይደለችም፣ subscribe ም አላደርጋትም ሲጀመር ማለት ነው። ሚዲያ ሰው አሽቃባጭ ናችሁ። የእውነት ነው የምላችሁ፣ እናንተ በጣም አሽቃባጭ ናችሁ። ለምን እንደሆነ ታውቃላችሁ? ጥሩ ስራ የሚሰራ፣ ጥሩ መልካም ነገርን ይዞ የሚመጣ አታበረታቱም። ግን እናንተ እንደዚህ ነገር አለበት። እሷ አሁን ትናንት ነው ዩቱቧን የከፈተችው። እኛ እንኳን ስንት ዓመት አፈር ዳቼ እየበላን ያልሞላኑ subscribe እሷ እንኳን በ2 ቀንና በ1 ቀን ነው የሰበሰበችው ማለት ነው። ለምን ብባል ወሬ፣ ክፉ ወሬ ስላወራች፣ ስለ እህቷ ክፉ መጥፎ ስላወራች፣ ሁላችሁም ይሄ ብቻ ጆሮአችሁን ክፍት አድርጋችሁ ወሬ ለመስማት ማለት ነው። ወሬ የወሬ ሱስ አለባችሁ። በእውነት ተው፣ ንቁ። ኢትዮጵያ ሕዝብ አንዳንዴ ንቁ። የእውነት እስኪ መልካም ተግባር አለበት ቦታ ላይ ዋሉ፣ ጥሩ ቦታ ላይ ዋሉ። እንደዚህ አይነት ክፉ ስራ የሚሰራውን ሰው እንደውም subscribe ሳይሆን subscribe ያደረጋችሁ unsubscribe ማድረግ አለባችሁ። የእውነት ነው ምላችሁ ማለት ነው። እንደዚህ አይነት ሰውን በቃ ማበረታታት ሊኖረን አይገባም። መከታተልም የለብንም። Block፣ unsubscribe ምናምን እያደረገን መውጣት እንጂ የእውነት ነው የምላችሁ። እኔ አንድ ሰው፣ አንድ YouTuber እኔም ቢሆን ከወደዳችሁኝ ተከታተሉኝ፣ ካልወደዳችሁኝ ተው። ምክንያቱም ከተመቻችሁ ማየት ትችላላችሁ፣ ካልተመቻችሁ መተው ትችላላችሁ ማለት ነው እንጂ እንደዚህ ይህን ያህል እህቷን እስከ መሳደብ ድረስ፣ እስከ ማንቋሸሽ ድረስ የደረሰችውን እህትን እናንተ ታበረታቷታላችሁ ማለት ነው። ስለዚህ እኛ ረጅም ጊዜ እንሰራለን፣ ረጅም ጊዜ እንለፋለን፣ ረጅም ጊዜ ዋጋ ከፍለን እንኳን ጥሩ ስራ ሰርተን ይዘን፣ ጥሩ እንኳን ሙያዎችን ይዘን ብንመጣ እናንተ አታበረታቱንም። Subscribe አድርጉ ብለን ብንለምናችሁ አታደርጉልንም። ግን እንደዚህ አይነት ክፉ ነገር ለሚሰራ ሰው በአንድ ጥቂት ጊዜ ማለት ነው፣ በደቂቃ አይደለም እንኳን በአንድ ሰዓት እከሌ እህቱ እኮ ወጣች እኒዛ ከተባለ ብቻ ለወሬ እንዴት እንደምንቸኩል፣ ኧረ ተው በእውነት እንንቃ፣ እስኪ እንንቃ። አንዳንዴ ጥሩ ነገር አለበት እንከተል፣ ጥሩ ሰዎች እናበረታታ። መለወጥ ጥሩ በራሱ idea መለወጥ የሚፈልገውን ሰው እንዲለወጥ ማድረግ ነው ያለብን እንጂ ለማይሆን ለሚሆን ለአሉባልታ ለወሬ ሚዲያ ላይ ወጥቶ የቤተሰቦችን ምስጢር ይዞ የሚወጣ ሰው አትከተሏቸው። ምክንያቱም ስለ እናት፣ ስለ እህት፣ ስለ አባት፣ ስለ ማንም ይሁን፣ ስለ ጎረቤት ይሁን ይህ ሰው አሉባልታ ይዞ የሚወጣ ሰው መከተል የለብንም። ምክንያቱም ከእንደዛ አይነት ሰው ምንም የምንማረው ትምህርት የለም። ለነገ ትውልድም ለነገ ታዳጊም የምናስተምረው ነገር የለም። ጥሩ ስራን ሰርተን፣ በእውነት ነው የምላችሁ፣ እኔ ብዙ ጊዜ ክፉ ስራ ስሪ፣ እንደዚህ ቲክቶክ ላይ ወጥተሽ ስሪ፣ እንደዚህ ሆነሽ ስሪ፣ ተንቀዥቅዠሽ ስሪ ይሉኛል። እኔ መስራት አልፈልግም። ምክንያቱም እኔ በራሴና በራሴ ባለችኝ፣ ለምን ትንሽ እውቀት አትሆንም? በዚች ባለችኝ እውቀት ነው መስራት የምፈልገው፣ በራሴ ነው መስራት የምፈልገው። እውነት ነው። እኔ ከቅርብ ጊዜ የሰው እንትን ፍትፈታ ምናምን ይዤ እመጣለሁ፣ ግን እሱም በራሴ እንትን ነው የሚመጣ። እኔ ሰው ነገር ራሱ ሰውን እያየው ነው እንደውም እንትን ማለት ራሱ የጀመርኩት፣ ምክንያቱም ትንሽ እኔም ማደግ ስለሚፈልግ ማለት ነው እንደ ማንኛውም ሰው። ግን እሱንም አቁሜያለሁ። እዛ ላይ ራሱ ያገኘሁት ቅጣት ነው እንጂ ትርፋማ አላደረገኝም። የእውነት ነው የምላችሁ። በራሴ ስራ በሚመጣበት ሰዓት፣ በራሴ ቪዲዮ በሚመጣበት ሰዓት፣ በራሴ idea በሚመጣበት ሰዓት አምስትም ሰው አየልኝ፣ አንድም ሰው አየልኝ፣ ጥሩ እይታ ነበረ፣ ጥሩ እንትን ነበረ፣ እኔ ተከታይ ነበረኝ ማለት ነው። ስለ እውነታ እንደውም የሰው ነገር እሰራለሁ ብዬ በጣም እኔ እውነቴን ነው የምላችሁ ዩቱብ ራሱ ቀጥቶኛል ማለት ነው። በጣም ቀጥቶኛል ማለት ነው። እና ቻናል ራሱ በጣም ነው የወረደ። መጀመሪያ እይታ በጣም ብዙ ብዙ ነበር፣ እስከ እንኳን 20,000 K ምናምን እንደዚህ ይታይልኝ ነበር። ከዛ በቃ እንትን እያለ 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 ቀስ በቀስ እኔ ወደ ታች ነው ወረድኩት። ግን ለዛ አላዝንም፣ ምክንያቱም ይህን እንደሚሆን አውቃለሁ። የሰው ነገር አያችሁ፣ የሰው ነገር ስንሰራ እኔ በሰው ስለምፈራ እየፈራውም የሰራሁት ነገር እኔ ላይ ጥሩ ነገር አላመጣም። ስለዚህ እናንተ እንደዚህ እንደዚህ አይነት ሰው አታበረታቱ። የሩታ እህት ፈጣሪ ልቦና ይስጥሽ፣ በእውነት ልቦና ይስጥሽ። አንቺ ወደ ቀልብሽ ተመለሺ፣ ወይ ወደ ጸበል ይውሰዱሽ። እንዴ እንዴት እንዴት ነው የሚያደርጋት? እንዴት እንዴት ነው የሚያደርጋት? ያቁላላታል፣ ይጠባብሳታል፣ ምናምን ቁልትልትልት ትላለች። ምንድን ነው እንደዚህ እንዴ? እህትን አሳልፎ መስጠት አይከብድም? እህትን አሳልፎ የናይ እንትን ለመሰብሰብ ብሎ እንደዚህ መሆን አይከብድም? አያምም? ያማል። ስለዚህ ሩታ ብዙ የደበቀች ብዙ ነገር ነበር፣ ግን ዛሬ አውጥታ ዘረግፍ ቻለች ቻለች ሰው ናት እንዴ። አንዳንድ ማለት ነው አንዳንድ እህቶች በጣም አውሬ መርዘኛ መርዝ የሚረጩ እህቶች አሉ። ዝም ካላችሁ ማለት ነው ዝም በቃ መልስ ልክ ልካቸውን even ማንም ቢሆን መልሱን የዋጋውን ስትሰጡ ነው ልኩን የሚገባ ማለት ነው። አሁን ሩታ ልክ ልኳን ተናግራለች፣ የልቧን የልኳን ልክ። ምክንያቱም በውስጥም ብትመከር አትሆንም፣ በምንም ብትመከር አትሆንም፣ በምንም ነገር ማለት ነው እውነት ለመናገር። ስለዚህ ሁላችሁም እንድታቁ፣ ከእንደዚህ አይነት ነገር እንድትጠነቀቁ ነው፣ በእውነት እንድትርቁ ነው። ምክንያቱም ከዚች ልጅ፣ ከዚች እስስት ልጅ እኛ የምንማረው ምንም ነገር የለም ማለት ነው። ስለዚህ ይህን ነው ማለት የሚፈልገው እና ውዶቼ እባካችሁን እኛ ማየት አለብንና ማየት የሌለብን ነገሮችን ለይተን ማወቅ አለብን። ተው ተው፣ ሩታ እውነት አላት። ስለዚህ የሩታ እህት ተይ፣ በእህት እንደዚህ ስራ አትስሪ፣ ነገ ትጸጸቻለሽ። እህትሽ አንድ ነገር ብትሆን፣ አንድ ችግር ብደርስባት፣ አንድ ነገር ላይ ብትወድቅ አንቺ ነሽ ነገ ተጠያቂ የምትሆኝ ማለት ነው። ስለዚህ ተይ ነው ምልሽ እና በሌላ ጊዜ በሰፊ እመጣለሁ ስለዚህ ጉዳይ ማለት ነው፣ እመጣበታለሁ። ዛሬ ግን ልወጣ ነው። እኔ በእውነት በጣም ስለተሰማኝ ነው። ሩታ ሀቅ አላት። እኔ ሩታ ላይም ሩታ እህት ላይም አልፈርድም። ግን እናንተ ተመልካቾቹ እውነት ነው ትክክል ነው የምትሉ አላችሁ። ህይወቷን አብረሽ ጋር መታ ምን ጎደለባት? ምን አነሰባት? ሁሉ ነገር የተሟላ እንደውም የተሻለ ስንት እህቶቻችን እየተረገጡ፣ እየተመቱ፣ እየተደበደቡ አሉ አይደል እንዴ? ስለዚህ ለምንድን ነው በሩታ እህት ብቻ እንደዚህ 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 በሩታ ላይ እንደዚህ የምንለው? ስንቶቹ እንደውም እሷ የተሻለ ህይወቷ ተቀየረ፣ ማንነቷ። ሩታ ስትመጣ አይተናታል እኮ ምን እንደምትመስል እንደነበር። እስኪ አብርሽ ከመጣ እንደ ውበት እየጨመረ መጣ እንጂ የአብርሽም የእሷም ሁለቱ በቃ ተስማምተዋል። ወዳና ፈቅዳ ከሱ ጋር እኖራለሁ ብላለች፣ ህይወትን ጀምሬያለሁ ብላለች። ተያት ትኑር። እንደዚህ አይነት ምቀኛ እህት ፈጣሪ ሰውርን እላችኋለሁ ውዶቼ። በደንብ በሌላ ጊዜ በሰፊ እመጣበታለሁ በደንብ ማለት ነው። እና ዛሬ እዚህ ጋር አበቃለሁ የዛሬን ቆይታ። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe አድርጉ ለብዙዎች እንዲደርስ ዘንድ ማለት ነው። ቀጥሎ ደግሞ like አድርጉ፣ like እንዳትረሱ፣ ደውል ምልክቷን መጫን እንዳትረሱ። ቪዲዮን ከወደዳችሁ comment ስር ሀሳብ አስተያየታችሁን ጻፉልኝ። እኔ ላይም አስተያየት መስጠት የምትፈልጉ ነገር ካለ ማለት ነው። ሰላማችሁ ይብዛልኝ። በጣም እወዳችኋለሁ። በሌላ ቪዲዮ እስክንገናኝ ቸር ቆየን።